ያላችሁ ክብር ተሟጧል ማለት ነው። ሊመ ጀዓልቱም ላህ አህወነ ናዚሪነ ኢለይኩም፣ ለምን አላህን አሳናሽ ተመልካች አደረጋችሁት? ሰው አሰሪ፣ ባለቤትህ፣ ጎረቤት እንዳይ ትደነግጥ፣ አላህ እንዲያይስ ያየኛል ብለህ አትፈራ? ከነሱ ምን ነው እኔን አሳነሳችሁኝ? ይሄን ብለህ ንገራቸው አለ አላህ Subhanahu Wa Ta'ala ለዛ ነቢ ለነዛ ህዝቦች። ይሄን ጥያቄ እኛ መሃል እናድርገው። አላማው ይሄ ነው። አላህ አያየንም ብለን ከሆነ ወንጀል ስንሰራ ከፍረናል፣ ከኢስላም ወጥተናል። አላህ እያየን ነው ብለን ደግሞ ካመንን ይሄም ነው ልናምን የሚገባው። በአላህ ላይ እንዴት እናምፀዋለን? እየተከታተለ አላህ እንዴት ወንጀል ትሰራለህ? አላህ ሁላችን ይጠብቀን። መርካቶ ይመስክራውን ያሳዝናል። የተሸጠ ሻይ ቅጠል፣ የተጠጣ ሻይ ቅጠል እንደ አዲስ ደርቆ ታሽጎ ይሰጣል፣ ይሸጣል። አሁን በርበሬ ተወደደ ሲባል ደግሞ ጡብ እየተፈጨ ከበርበሬ ጋር ተደብልቆ ለሰው ይሸጥለታል። እሱ በርበሬ ገዛው ብሎ ወደ ቤት ይሄዳል። ይዞት የሄደው ግን አፈር ሸክላ ነው። አላ ነተቂላህ፣ አላህን አንፈራ። አላ ነኽሸላህ፣ expired የሆኑ እቃዎችን እንሸጣለን። ያ የሚገዛ ሰው ባያየን أليس الله يرانا፣ አላህ አያየንም። فأين الله፣ አላህሳ ልንጠነቀቀው ይገባል። لله در القائل ገጣሚው ምን አለ? إذا ما سألني ربي፣ ጌታዬ የጠየቀ ጊዜው መልክያማ أما استحييت تعصيني፣ እኔን ስታምፀኝ ሐያ አታደርግም ይሉንታ የለህም እንዴ? وتخفي ذنبا من خلق፣ ከሰው ወንጀልን ትደብቃለህ። وبعصيانك تأتيني፣ እኔም በአመፅህ ትመጣልኛለህ እንዴ? ከሰው ወንጀልክን ደበክ፣ ወደ እኔ ግን ከነ ወንጀል ትመጣለህ። ምን ልለው ይሆን ለጌታዬ? ሁላችንስ ምን እንለው ይሆን ለአላህ ስብሓነሁ ወተዓላ? አላህን በግልጽ ነው የምናምፀው፣ ከሰዎች ግን ሐያ እናደርጋለን። ስለዚህ ሁላችን ልንፈራው ይገባል። አንድ ታሪክ ላይ ምን ይላል? አንድ ከሙስሊሞች ነገስታት ውስጥ አንዱ በጣም የሆነችን ሴት፣ እሷም ሳልሕ አላህ የምትፈራ ባሪያ ናት፣ አስጠራት። ቤተ መንግስት መጣች። ከዛም ቤተ መንግስት ክፍል ውስጥ አስገባት። እንደገባች ይገለኛል ብላ እሷ ስለምትፈራ ለዚና ነው የፈለጋት በሐራም። ከዛም ሁሉም በር ዘጋጊው መስኮት አላት። ሄደችና እያንዳንዱን መስኮትና በር ሁሉን ዘጋችው። ከዛም ወደሱ ወደ አልጋው እንደመጣች እሱ አልጋው ላይ ተኝቶ ነው ያለ። ምን አላት? ሁሉም በር ዘጋሽው እንዴ አላት። ፈቃለት አዎ ሁሉን ዘግቼዋለሁ፣ አንዱ በር ግን እምቢ አለኝ አለችው። የትኛው በር ነው አለ ንጉስ ተደናግቶ። ቃለት እቺ አላህ የምትፈራ ባሪያ ምን አለች? አልባቡ الذي بيننا وبين الله፣ በእኛና በአላህ መካከል ያለው በር አልዘጋኝ አለ እምቢ አለኝ አለችው። ንጉሱ ደንግጦ አስወጥቶ ሰደዳት። እንዲህ አይነት ደጋግ ሴቶች አላህ እንደሚያያቸው ስለሚያውቁ ለወንዶችም ጥፋት መዳኛ ይሆናሉ። ስለዚህ አላህ ስብሓነሁ ወተዓላ ምንም ነገር ብንሰራ ይመለከተናል። የቀደምት የሰለፍ አባቶች፣ የደጋግ የሙስሊም አባቶች ሰዎችን ደረሶቻቸውን አላህን እንዲፈሩ ነበር አደራ የሚሉት፣ አላህን እንዲጠነቀቅ፣ አላህ ያየኛል ብሎ እንዲያስብ ነበር የሚያስተምሩት። فهذا ኢብራሂም ብኑ አድሃም፣ ታላቁ ኢማም ኢብራሂም ብኑ አድሃም፣ አንድ جاء رجل إلى إمام ኢብራሂም ብን አልአድሃም፣ ወደ ኢብራሂም ብን አልአድሃም መጣና ምን አላቸው? فقال يا إمام፣ አንቱ ኢማም ሆይ፣ ما أفتح أعصي الله፣ እኔ አላህን ከማመፅ ላቋርጥ አልቻልኩም። أحاول وأرجع أحاول وأرجع፣ ወንጀል እሰራለሁ፣ እቶብታለሁ፣ ዙሬ ይዘፈቃለሁ፣ ወጥቼ እታጠባለሁ፣ ዙሬ ይዘፈቃለሁ። فهل هناك طريق أتوقف عن المعاصي፣ ከወንጀል የምድንበት ራሴን ከወንጀል የምጠብቅበት ጎዳና መንገድ አለ እንዴ አላቸው። فقال هذا أمر بسيط፣ ይህ ትልቅ ኢማም ዓሊም አላህን ፈሪ ምን አሉት? ይሄማ ቀላል ነው አሉት። ከወንጀል የምትወጣበት መንገድ፣ ተቅዋ የምታዳብርበት መንገድ ይሄማ ቀላል ነው አሉት። قال دلني يرحمك الله፣ መውጫ አገኝ አይደል አላህ ይዘንልህ አመላክተኝ አለ። قال ኢማሙ ምን አሉት? አንደኛ አሉት إذا أردت أن تعصي الله፣ አላህን ማመፅ ስትፈልግ አሉት እመፀው ትችላለህ፣ ነገር ግን اذهب حيث لا يراك፣ አላህ ከማያይህ ቦታ ሄደህ ተደብቀህ እመፀው አሉት። قال سبحان الله يا إمام፣ እንዴ ሸኾች ምን ማለታችሁ ነው? وهل هناك مكان لا يراني الله فيه፣ አላህ የማያየኝ ቦታ አለ እንዴ? የትም ብገባ ያየኝን የት ሄጄ ነው ማምፀው ወንጀል ምሰራ አሉ። قال تعلم أنه يراك፣ እንደሚያይ እያወቅህ وتعصيه وتعصيه ታምፀዋለህ እንደ ጌታህን እንደሚያይ እያወቅህ ከሱ እይታ ውጭ መውጣት አለመቻልክን እያወቅህ ታምፀዋለህ።
ፈኸጀለ ረጁል፣ ደነገጠ ሰው። ከዛም ሁለተኛ ጥያቄ ቀረቡለት። ወቃለ الإمام أدلك على شيء آخر፣ ሌላ ነገር ላመላክት ተረጋጋሉት። قال الرجل قل يا إمام፣ እሺ ንገረኝ ሸኻችን ንገሩኝ አለ። قال إذا أردت أن تعصي الله فلا تعصه على أرضه፣ አላህን ማመፅ ስትፈልግ ከሱ ግዛት መሬት ላይ አትመጸው አሉት። ሌላ ዓለም ፈልገህ ሄደህ አላህን ወንጅለው፣ ዱንያማ የሱ ናት፣ ጨረቃ፣ ከዋክብት፣ ፕላኔቱ ያላህ፣ ሌላ ዓለም ፈልገህ ሄደህ መጸው አሉት፣ ይፈቀድልሃል አሉት። قال يا إمام وهل من مكان لا يملكه الله፣ አላህ የማይቆጣጠረው ቦታ አለ እንዴ? ሁሉም የአላህ ግዛት አይደል? لله ما في السماوات وما في الأرض፣ በሰማይም በምድርም ያለ የአላህ ግዛት አይደል? وما بينهما وما تحت الثرى፣ መሬት ስር ያለው ሀዋው ያለው የአላህ አይደል? የት ሄጄ ልመጸው? የት ፕላኔት፣ የት ዓለም አለ፣ የት እሄዳለሁ በላችሁ ነው አለ። قال عجبا፣ ምትገርምና አሉት። على أرضه وتعصيه፣ እሱ መሬት ላይ ቁጭ ብለህ ታምፀዋለህ እንዴ? فسكت الرجل፣ ይህ ወጣት ደነገጠና ዝም አለ። قال أدلك على شيء آخر፣ አይ ሌላ ነገር ላመላክት ተረጋጋሉት። قال قل يا إمام፣ እሺ ንገሩኝ አለ። قال إذا أردت أن تعصي الله فلا تأكل من رزقه፣ አላህን ማመፅ የፈለክ ጊዜ ማመፀው፣ ግን የእሱን ሪዝቅ አትብላ፣ ከመሬትም ከሰማይ የሚያወጣውን። قال يا إمام፣ እንዴ وهل من طعام ليس هو رزق الله፣ ምግብ አለ እንዲህ አላህ ሪዝቅ ያልሆነ? ሁሉን እኮ የሚያበቅለው አላህ ነው። متاعا لكم ولأنعامكم፣ ለእንስሶቻችንም ለኛ የሚያበቅልልን አላህ አይደል? የት አግኝቼ ሌላ ምግብ እበላለሁ? ሁሉ ሪዝቅ አላህ አይደል? قال ሸኹ ምን አሉት? تعلم أنه يراك፣ አላህ እንደሚያይህ ታውቃለህ። وتعيش في أرضه፣ እሱ መሬት ላይ የኖርክ፣ وتأكل من رزقه፣ የእሱን ሪዝቅ ሲሳይ የተመገብክ፣ وتعصيه ታምፀዋለህ እንዴ? ሶስቱንም ማድረግ አልቻልክም፣ እንዴት አላህን ታምፀዋለህ? ደነገጠ ወጣት፣ መውጫ አጣ። ለምን ጌታው እንደሚያምፀው ጠፋበት። ከዛም አራተኛ መንገድ ልጠቁም፣ እነዚህ ካላረሙማ ሌላ ልጠቁም አሉት። إذا جاءك ملك الموت፣ መለከል መውት ሩሕን ሊይዛት የመጣ ጊዜ فقل له ብለህ በለው أنظرني لعلي أعمل صالحا፣ ኸይር ስራ ልሰራ ስለምችል እባክህ ትንሽ አቆይ በለው አሉት። ትንሽ አቆይ ኸይር ስራ ልሰራ ነው በለው። قال يا إمام فهل يسمع لأحد፣ ሸኾቼ መለከል መውትማ ከመጣ ማንንም እኮ አይሰማም። وإذا جاء أجلهم لا يستأخرون ساعة ولا يستقدمون፣ አጀላቸው በመጣ ጊዜ ትንሽ ሰዓትም ወደፊትም ወደ ኋላ አይሉ፣ በሰዓቱ ነው የሚፈጸመው፣ ማምለጫ የለም። ሼኾች ወይ ማንን ይሰማሉ ብላችሁ ነው? قال سبحان الله سبحان الله ይገርማል አሉት። يأتيك الموت ولا تستطيع تأخيره ومع ذلك وتعصيه፣ ሞት ድንገት ቢመጣብህ ሳታስበው ተዘናግተህ እያለ መመለስ የማትችል ሁነ እንዴት አላህን ታምፀዋለህ? ተጨባጩ እኮ እንዲህ ነው። እኛ ጨዋታ ላይ እያለ ሞት ሊመጣ ይችላል። ተዘናግተን እያለ በወንጀል ላይ እያለን አላህ ሊይዘን ይችላል። አላህ Subhanahu Wa Ta'ala ቁርአን ላይ ምንድነው የሚለው? يقول الله تعالى
أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون؟ أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون؟
እነዛ የከተማ ሰዎች ተማመኑ እንዴ ቅጣታችን በሌሊት ቢመጣባቸው እነሱ ተኝተው እያለ፣ አንተ ሪባ በልተሃል፣ አንዱን በድለሃል፣ ሽርክ ላይ ነህ፣ ወንጀል ላይ ነህ፣ ወንጀል ላይ ያለ ተኝተሃል፣ ሞት ድንገት ቢመጣብህ ምኑን ተማመንከው? አወ አሚነ አህሉል ቁራ፣ እነዛ የከተማ ሰዎች ተማመኑ እንዴ አን የእቲየሁም በእሱና ዱሐን ወሁም የልዓቡን፣ ጧት ላይ ንጋት ላይ እየተዝናኑ እየተጫወቱ እያለ የኛ ቅጣት ቢመጣባቸውስ ተማመኑ እንዴ ይላል አላህ። አሁን እየሰማን ነው ዜና ላይ ወንዝ ዳርቻ ላይ ሊዝናኑ ተጋድመው እያለ ወንዙ ማዕበል ተነስቶ አጥቦ ይዟቸው ይገባል ወደ ውስጥ፣ እንደ አሳ ውስጥ ያንፈራፈራቸዋል። ከቶ ድንገት የአላህ ቅጣት ይመጣል። ወንጀል እንዴት ትሰራለህ? እያየን ነው ዘገባ ላይ ፊልም ሊሰሩ እየሄዱ አየራቸው ላይ ተፈጥፍጦ መሃል ላይ ይሞታሉ። የሚገርም አደጋ ላይ ነው አሁን ያለነው። የሚታመን ዘመን አይደለም። ሸኹ ምን አሉት? አላህ Subhanahu Wa Ta'ala ሞትን ቢልክብህ ትንሽ አቆየኝ ኸይር ስራ ልስራ ማለት የማትችል ሆነ ከነ ወንጀልህ እንደሚይዝህ እያወቅ وتعصي ታምፀዋለህ እንዴ? ልጁ ደነገጠ። بل أدلك شيئا آخر ሌላ ነገር እንግዳ ላመላክትህ አሉት። قال قله يا إبراهيم እሺ ሸኸና ንገሩኛ አለ። قال إذا كان يوم القيامة يوم القيامة የሆነ ጊዜ وجاءك ملك العذاب ملائكة العذاب የጀሃነም የቅጣት ዘበኞች መጥተው ወደ ጀሃነም ሊأخذوك إلى النار ወደ ጀሃነም ሊወስዱ ሲሉ فقل لهم ብለህ በላቸው خذوني إلى الجنة ወደ ጀነት ነው የምትወስዱኝ ወደ ጀሃነም አልሄድም በላቸው አሉት። ይሄ ልጅ ደነገጠ። وقال يا إمام إنهم مأمورون እነሱ መች አላህ ካዘዛቸው ይወጣሉ ሸኻችን አላቸው። ምነው አላህ Subhanahu Wa Ta'ala ቁርአን ላይ እንዳለው عليها ملائكة ጀሃነም ላይ መላኢኮች አሉ አለ። غلاظ شداد غلاظ في الأخلاق غلاظ ልበ ደረቅ ናቸው፣ ማያዝኑ ጨካኞች ናቸው። شداد في الخلقة አፈጣጠራቸው قساة أقوياء ጠንካራዎች ናቸው። شداد ማለት لا يعصون الله ما أمرهم ويفعلون ما يؤمرون አላህ ያዘዛቸውን ይሰራሉ፣ ያዘዛቸውን ትእዛዝ አይነቅፉትም። ኃይለኛ ልበ ደረቅ መናጢ መላኢኮች አሉ። የጥንካሬው شداد ነው ያለው አላህ። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደሚናገሩት አንድ መላኢካ ይላሉ የጀሃነም መላኢካ 70,000 ሰው የ70,000 ሰው ጭንቅላት ይዞ ነው አንድ የጀሃነም ውስጥ የሚኖረው። አላህ ይጠብቀን። اللهم أعذنا من النار اللهم أعتق رقابنا من النار። ጌታችን ከጀሃነም ጠብቀን። اللهم آمين። አንድ መላኢካ 70,000 ራስ ይዞ ይወረውራል ወደ ጀሃነም። ከነዚህ መላኢኮች መጥተው ወደ ጀሃነም ሊወስዱ ሲል ወደ ጀነቱ ሰዱ በላቸዋ አሉት። قال يا إمام إنهم مأمورون እነሱ እኮ ታዛዥ ናቸው አለ። ከዛም ሸኹ አምስቱን ምክር ጠቅለል አረጉና قال سبحان الله على أرضه እሱ መሬት አላህ መሬት ላይ ተቀምጠ تأكل من رزقه የሱን ሲሳይ ሪዝቅ እየበላ وهو يراك አላህ እያየህ يأتيك الموت لا تستطيع أن ترده مصيرك إلى النار ሞት ቢመጣ በመመለሳችን መጨረሻ ደግሞ ጀሃነም ሳት የሆንክ فكيف تعصي አላህ እንዴት ታምፀዋለህ? ልጁ ደነገጠ። አላህን ላለማመጽ ወስኖ ከሸኹ ወጣ። እንዲህ አይነት ደጋግ አባቶች ልጆቻቸውን ደረሶቻቸውን አላህን በመፍራት ነበር ወስያ አደራ የሚሰጡት። ሙራቀብ አላህ ያየኛል በል፣ አላህ የራክ፣ አላህ የጠሊዑ ዐለይክ ይከታተልሃል አላህ Subhanahu Wa Ta'ala። ሁላችን ይሄን አይናችን ላይ እናደርግ። ወንጀል ሳስብ የማንን ሪዝቅ ነው የምበላው? ማን ግዛት ላይ ነው ያለሁት? አላህ እያየኝ አይደለም? ከነ ወንጀሌስ ሞት ቢመጣብኝ መጨረሻ የጀሃነም። ألا أتقي الله አላህን አልፈራም እንዴ? ይህም ማለት አለ ሙራቀባ፣ አላህ ያየኛል ብለህ ማሰብ ወደ ተቅዋ ይመርሃል። እንዲህ ነበሩ የድሮ ደጋግ ሼኾች። አንድ ትልቅ من علماء هذه الأمة አንድ ትልቅ ዓሊም ደረሶቻቸውን ሙራቀባ ሊያስተምሯቸው ፈለጉ። አላህ ያየኛል የሚለውን ስሜት ውስጣቸው እንዲያሳድሩ ስለፈለጉ የተለያየ assignment የተለያየ ስራ ሰጧቸው። ምን አሏቸው? ለሁሉም አንዳንድ ዶሮ ሰጧቸውና ማንም ከማያያችሁ ቦታ ሄዳችሁ አርዳችኋቸው ነው አሏቸው። እነዚህ ተማሪዎች ያው የእሳቸው ቂራአት የሚቀሩ ናቸው። ሁሉም ዶሮውን ያዘና አንዱ በዋሻው ይገባል፣ አንዱ በህንጻው ስር ይገባል፣ አንዱ በጨለማ ውስጥ ይገባል። ብቻ ሁሉም ሄዱና አርደው ይችን ዶሮ ይዘው ሲመጡ አንዱ ግን አላረዳትም ነበር ይችን ዶሮ። ከዛ ሁሎችንም አዩና ሲያዩት አንዱ አላረደም። ሸኹ ደነገጡ። يا غلام ما بك ምን ነካ ለምን ያላረድክ አለው። قال يا شيخ ሁሉንም ቦታ ፈለግኩት፣ ጨለማ ውስጥ ገባው፣ ድንጋይ ስር ገባው፣ ህንጻው ስር ገባው፣ ሁሉንም ቤትም ቆለፍኩ፣ አልጋ ስርም ገባው፣ ሁሉም ቦታ ላይ ግን አላህ ያየኝ ነበር። እርስዎ ደግሞ ያሉኝ ትእዛዝ የሰጡና ማንም ከማያይህ ቦታ ብላችሁ ግን አላህ ያየኛል ሁሉም ቦታ ብገባ የቱኝ ልረደው ብዬ ነው ይዣት የመጣው። ሸኹ ወቃል አንተ ነህ ትክክሉን መልሱን ያገኘኸው አሉት። አላህ የራክ፣ አላህ ያያሃል፣ አላህ የምትሰራውን ይከታተልሃል። ልክ እንደዚሁም ነቢዩላህ ሉቅማን ዓለይሂ ሰላም ለልጃቸው ቁርአን ላይ ምን ሲሉ ወስያ ይሰጣሉ? ያ ቡነየ አንተ ልጄ ኢነሃ ኢን ተኩል ሚስቃለ ሐበትን ሚን ኸርደልን ከትንሽ ስንዴ ፍሬ እንኳን የምታህል የጤፍ ፍሬ የምታህል ክብደት ያላት ስራ ብትሆን فتكن في صخرة أو في السماوات أو في الأرض يأتي بها الله።
ይችን ወንጀል ከቋጥኝም ስር ሆነ ስራው፣ ከሰማይም ከመሬትም የትም ገብተህ ስራው፣ አላህ ያመጣታል። إن الله لطيف خبير። አላህ ለጢፍ አዛኝ፣ ኸቢር የውስጥ አዋቂ ነው። ከአላህ እይታ ምንም አታመልጥም በየትም። يعلم خائنة الأعين وما تخفي الصدور። አላህ ስብሓን ወተዓላ ከዳተኛ የሆነችን አይን ያውቃታል። وما تخفي الصدور ልቦች የደበቁትን። አንተ ጓደኞች ጋር የሄድክ መንገድ ላይ ሰርቀህ አንዲት ሐላል ያልሆነችልን ሴት ስታይ በአይን ሰርቀህ ስትመለስ ማንም አላየህም። ለአንተ እንኳ ራሱ እንቅስቃሴው ትንሽ ነው። አላህ ግን ያውቃታል። خائنة الأعين ይችን ከዳተኛ አይን አላሁ ስብሓነሁ ወተዓላ ያውቃታል። ከሱ እውቀት ውጭ አታመልጥም። قال الشاعر الإسلامي ገጣሚው ምን አለ? إذا ما خلوت الدهر يوما فلا تقل خلوت ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفيه عنه يغيب። يقول ምን ይላል? إذا ما خلوت الدهر يوما ምናልባት አንዴ ቤትህን ዘግተህ ብቻህን የሆንክ ጊዜ فلا تقل خلوت ብቻዬን ያለው ኸልዋ ውስጥ ነኝ ማንም አያየኝም አትበል። ولكن قل علي رقيب የሚከታተለኝ ኃይል አለኝ ብለህ እሰብ፣ አላህ እንደሚያይህ እሰብ። ولا تحسبن الله يغفل ساعة አላህ ትንሽም የሚዘነጋ እንዳይመስልህ። አላህ አይዘነጋም፣ ምንም አላህ ይከታተልሃል። ولا أن ما تخفيه عنه يغيب አንተም የምትደብቀው ነገር ከአላሁ ስብሓንሁ ወተዓላ እይታ ውጭ አይወጣም። አላህ በእውቀቱ ከቦታል። ያ አላህ። ولما سمع إمام أحمد هذه الأبيات ኢማሙ አሕመድ ታላቁ ኢማም ከደረሶቻቸው ጋር ቁጭ ብለው ተማሪዎቻቸውን እያስተማሩ ነበር። ቁጭ ብለው ያለ ይችን ግጥም አንድ ሰው ይዞላቸው መጣና ያ ኢማም ሽዕር የሚባለው ይሄ ነው እንዴ? ይሄ ግጥም ነው እንዴ ይፈቀዳል ብሎ አመጣላቸው። ኢማሙ አሕመድ ሲቀሩት ልባቸው ተነካ፣ ውስጣቸው አዘነ። فترك مجلس العلم ودخل غرفته የሚያቀሩበትን የማስተማሪያ መድረክ ለቀው ወደ ክላሳቸው ሄደው ገቡ። وأغلق الباب على نفسه በራፉን ቆለፉት ማንም እንዳይመጣባቸው። وانتظره الطلاب فلم يخرج ብዙ ሰዓት ቆዩ። ደረሳው ቢጠብቃቸው አልወጡም። وجاءوا إلى غرفته يريدون طرق الباب መጥተው በሩን ሊያንኳኩ ምን ሆኑ አመማቸው ብሎ ደረሰው ጋ ብሎ ሲመጡ فسمعوا إمام أحمد يردد هذه الأبيات وهو يبكي እያለቀሱ ኢማሙ አሕመድ ይችን ግጥም እየደጋገሟት ነበር። إذا ما خلوت الدهر يوما فلا تقل خلوت ولكن قل علي رقيب ولا تحسبن الله يغفل ساعة ولا أن ما تخفيه عنه يغيب أبدا። ኢማሙ አሕመድ እያለቀሱ ይችን ግጥም ይደጋግሟት ነበር። የትም ብትደበቅ አላህ ያያሃል። ይሄን ስታቅ ልብህ ለአላህ ፍራቻ ተቅዋን ለማብቀል ቅርብ ይሆንልሃል። راود أعرابي امرأة في الصحراء።